ሐዋርያቶች ናቸው። እና ዒሳን እባክህን ዒሳ ወይ ጌታ ከሰማይ ምግብ ሊያወርድልን ይችላል ወይ ብለው ጠየቁት። እናንተ ሰዎች አላህን ፍሩ አማኞች ከሆናችሁ አላቸው። ከዛም ምን አሉ? قالوا نريد أن نأكل منها፣ አውርዶልን ምግቡን መብላት እንፈልጋለን። ከዛም ልባችን እንዲረጋጋና አንተ ለእኛም የነገርከን ነገር ዳዕዋ ያደረክልን ነገር እውነት እንደሆነና ቀልባችን እንድናውቅና ቀልባችንም እንዲረጋ እንፈልጋለን። ከዛም በሱ ላይ መስካሪዎች እንሆናለን አሉ። ከዛም አላህ ስብሓነሁ ወተዓላ ምን አለ?
قال عيسى ابن مريم اللهم ربنا أنزل علينا مائدة من السماء تكون لنا عيدا لأولنا وآخرنا وآية منك وارزقنا وأنت خير الرازقين.
ከዛም ዒሳ ዓለይሂ ሰላም እንግዲህ ያሉትን ምግብ ከሰማይ አላህ እንዲያወርድ ዱዓ አደረገ ማለት ነው። ከዛም አላህ ምን አለ?
قال الله إني منزلها عليكم فمن يكفر بعد منكم فإني أعذبه عذابا لا أعذبه أحدا من العالمين.
አላህም ስብሓነሁ ወተዓላ እኔ አወርዳለሁ ምግቡን አለ። ከዛ በኋላ ግን የካደን ሰው ማንንም የማልቀጣውን ቅጣት ነው የምቀጣው አለ። ወኢዝ ቃለ አላሁ ያ ዒሳ። ተመልከቱ አሁን በደንብ ብላችሁ ደግሞ አሁን በደንብ እንትን ብላችሁ ትኩረት በደንብ እንድትሰጡኝ ደግሞ የምፈልገው እዚች ላይ አያ በደንብ ስሙ።
وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله.
يوم القيامة ዒሳ ዓለይሂ ሰላምን እንግዲህ አላህ ስብሓነሁ ወተዓላ ምን ይለዋል? አንተ የመርየም ልጅ ዒሳ ሆይ አንተ እኔንና እናቴን ሁለት አምላኮች አድርጋችሁ ያዙ ብለህ ለሰዎች ነግረሃል ወይ ብሎ ይጠይቀዋል አላህ ስብሓነሁ ወተዓላ እያወቀ። ከዛም ዒሳ ምንድን ነው የሚሆነው መልሱ ያኔ? አሁን ደህና ይመስለኛል። የዒሳ ዓለይሂ ሰላም መልስ ያኔ ምን ይሆናል?
قال سبحانك ما يكون لي
أن أقول ما ليس لي بحق፣ ጌታዬ ሆይ ጥራት ይገባህ፣ ለእኔ የማይገባኝን ነገር ልል አልችልም ጭራሽ ይላል።
إن كنت قلته فقد علمته፣
ብዬው ከሆነ አንተ ታውቀዋለህ።
تعلم ما في نفسي ولا أعلم ما في نفسك፣
አንተ በእኔ ውስጥ ያለውን ትሰማለህ፣ እኔ ግን አንተ ውስጥ ያለውን አልሰማም ይላል።
إنك أنت علام الغيوب፣
አንተ የሩቅን ነገር ሁሉ ለሰዎች ልጆች ለሰው ልጆች ሊያውቁት የማይችሉ ገይብ የሆነ ነገር ሁሉ የምታውቅ ጌታ ነህ ብሎ መልስ ይሰጣል ማለት ነው። ስለዚህ የውመል ቂያማ አላህ ስብሐነሁ ወተዓላ ይጠይቀዋል ዒሳ፣ ጌታ አድርጋችሁ እኔና እናቴን ያዙ ብለሃል ወይ ዱንያ ላይ እያለ? ያ ረቢ ጌታ ሆይ ጥራት ይገባ፣ እንዴት ብዬ ለእኔ የማይገባኝን ነገር እላለሁ ይላል። እኔ እንደው ብዬው ከሆነ ታውቀዋለህ መቼም አንተ እኔም ውስጥ ያለውን ታውቃለህ፣ እኔ አንተ ጋር ያለውን አላውቅም። ከዛ በኋላ ምን ይላል አስከትሎ ያላቸውን ሲናገር፣ ኧረ እኔ ይህንን ጭራሽ ልላቸው አልችልም።
ما قلت لهم إلا ما أمرتني به፣
እኔ አንተ ያዘዝከኝን እንጂ ሌላ አላልኳቸውም ይላል ዒሳ ዓለይሂ ሰላም። ምንድን ነው አላህ ያዘዘው? እኔ አንተ ያዘዝከኝን እንጂ ሌላ አላልኳቸውም።
ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم፣
የኔም የእናንተም ጌታ የሆነውን አላህ ተገዙ ነው ያልኳቸው አለ ዒሳ። እንደዚህ ነው የሚለው ማለት ነው።
وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد. إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم.
ጌታዬ ሆይ አንተ ታውቃለህ። እንግዲህ አንተ ብትቀጣቸውም ባሪያዎችህ ናቸው፣ ብትምራቸውም ደግሞ እነዚህ ሰዎች አንተ አዋቂና አንተ አሸናፊና ጥበበኛ የሆንክ ጌታ ነህ። ተመልከቱ፣ إن تعذبهم فإنهم عبادك፣ አንተ ብትቀጣቸው ባሪያዎችህ ናቸው፣ የፈለግከውን ማድረግ ትችላለህ። وإن تغفر لهم፣ ብትምራቸው ደግሞ ብታዝንላቸው፣ ተመልከቱ፣ وإن تغفر لهم ብሎ ለምን فإنك أنت الغفور الرحيم አለ። ምንድነው ቁርአኑ ላይ ያለው? وإن تغفر لهم فإنك أنت العزيز الحكيم ያለው። ስለ መግፊራ አውርቶ عزيز حكيم ለምን አለ? ሕክማው የሚገርማችሁ የዚህ ጥበቡ وإن تغفر لهم ብትምራቸው አሉ፣ ምህረት የሚገባቸው ሰዎች ስላልሆኑ ነው። እዚህ ጋር فإنك أنت الغفور الرحيم ያላለው ምህረት የሚገባቸው ሰዎች ስላልሆኑ فإنك أنت الغفور الرحيم አላለም። ብትቀጣቸው ባሪያዎች ናቸው፣ ብትምራቸው ደግሞ አንተ አሸናፊና ጥበበኛ የሆንክ ጌታ ነህ ይላል። ለምንድን ነው ምህረት የሚገባቸው ሰዎች ያልሆኑት? ዱንያ ላይ እያሉ አላህን ክደዋል። ከአላህ ውጭ ሌላ አምላክ ይዘዋል። ስለዚህ ለምህረት የሚገቡ ሰዎች አይደሉም ማለት ነው የዛን ጊዜ። ለዛ ነው إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم. قال الله هذا يوم ينفع الصادقين صدقهم لهم جنات تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك الفوز العظيم. لله ملك السماوات والأرض وما فيهن وهو على كل شيء قدير. سبحانك اللهم ربنا وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك. የምትሰልም ልጅ አለች የሚል comment እያየሁ ነው። ማናት እህታችን? አለሽ አለሽ የምትሰልሚ ልጅ? ጀማሌም ካለህ አለሁ በለኝ። ሁለታቸውንም አንድ ላይ ነው የማስገባቸው። እስኪ ማናት? አለሽ አለሁ እኔ ነኝ በይና ጻፊ፣ እኔ ነኝ በይና ጻፊልን። ጎበዝ እኮ የት ናት ያለችው? Guest ላይ ላስገባት እኮ ነው። ማን እንደሆነች እኔ ነኝ ትበልና ስሟን አይቼ request ትላክልኝ አስገባታለሁ። ወጥቷል መሰለኝ። خلاص ኢንሻአላህ እንግዲህ ሌላ ሰዓት በሌላ ጊዜ እንገናኝ ይሆናል። ሌላ live ላይ አይጠፋም ብቅ ስለሚል ኢንሻአላህ እናስገባዋለን። እንግዲህ እኛ እኔም በቀራሁት እናንተም በሰማችሁት የምንጠቀም አላህ ያድርገን። ካለች እኔ ነኝ ትበል። የሚሰልም ሰው ሲኖር አንቺ ታስፈልጊናለች ብዬሻለሁ ከዚህ በፊት።
ኢንሻአላህ።
እሺ እህታችን ስምሽን አስታውቂን።
እግሬ እርጥብ ነው። አጋጣሚ ስመጣ comment ኡን አየውና
ደስ ይላል በጣም። እሺ እህታችን ስምሽ ማን ነው? እስኪ ራስሽን አስተዋውቂን። ድምጿ ይቆራረጣል አይደል? ከኔ ጋር አይደለም።
ትንሽ ይቆራረጣል ድምፅሽ። Net ሽን አስተካኪ እስኪ።
عبده
عبده
ورسوله
ورسوله
وأن عيسى
وأن عيسى
عبد الله
عبد الله
ورسوله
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 وكلمته
وكلمته
ألقاها
ألقاها
إلى مريم
إلى مريم
إلى مريم
إلى مريم
وروح
وروح
منه
منه.
بارك الله فيك ما شاء الله ما شاء الله። ያው لا إله إلا الله أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው ብቻ እስልምና ውስጥ አስገብቶሻል። ይህንኛውን የጨመርኩት የበለጠ ትምህርት እንዲሆን ነው። አሁን በድጋሚ አማርኛ ማለት ኢንሻአላህ። እሺ፣ ከአሁኗ ሰዓት ጀምሮ አንቺ ሙስሊም እህታችን ነሽ። አላህ ስብሓነሁ ወተዓላ ደግሞ እንግዲህ አዲስ ለሚሰልም ሰው ምንድን ነው ያለው ትሩፋት በኋላ እነግርሻለሁ ኢንሻአላህ። አሁን በአማርኛ እንበለውና ማለት ነው። እሺ፣ ከአላህ በቀር
ከአላህ በቀር
በእውነት ሊመለክ የሚገባ
በእውነት ሊመለክ የሚገባ
እንደሌለና
እንደሌለና
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ አገልጋይና
የአላህ አገልጋይና
መልእክተኛው መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ዒሳ ዓለይሂ ሰላምም
ኢሳ ዓለይሂ ሰላምም
የአላህ መልእክተኛና
የአላህ መልእክተኛና
አገልጋዩ
አገልጋዩ
እንዲሁም ሁን ያለው ቃሉ መሆኑን
እንዲሁም ሁን ያለው ቃሉ መሆኑን
እመሰክራለሁ።
እመሰክራለሁ።
أحسنت، بارك الله فيك፣ ማሻአላህ። እንግዲህ ወንድም እህቶቻችን እህታችንን በደንብ አበረታቱ። እስኪ ደመቅ አድርጉት፣ ደመቅ አድርጉ። الحمد لله رب العالمين አዲስ እህት አላህ سبحانه وتعالى ሰጥቶናል። በዚህ በታላቅ ወር፣ ከታላቅ ወርነቱ ባሻገር ደግሞ عشر الأواخر ውስጥ ነው ያለነው። የዚህ ወር ትላልቅ የሚባሉ ቀናቶች 10ሩ ቀናቶች የመጨረሻዎች ውስጥ፣ በዛ ላይ ደግሞ ዊትር ነው፣ 23ኛው ሌሊት ውስጥ ነው ያለነው። አልሐምዱሊላህ በዚህ ቀን አላህ ይህንን ዲን ስለወፈቀሽ በጣም ደስ ብሎናል። እጅግ በጣም ደስተኞች ነን እኛ። አላህ ስብሐነሁ ወተዓላ ደግሞ ከኩፍር ወደ እስልምና ሃይማኖት ለሚመጣ ሰው ምንድን ነው ያዘጋጀው ትልቁ ሽልማት? እስከ ዛሬ ድረስ እድሜ ልክሽን ስትሰሪ የነበረው ወንጀል በሙሉ አላህ ስብሐነሁ ወተዓላ አሁን ይምረዋል። እናቷን እንደወለደቻት ነው የምትሆነው ማለት ነው። ወደ እስልምና የገባች ሴት ልክ ከእናቷ እንደተወለደች ገና አሁን ያንቺ ሰፍሓ በቃ ባዶ ነጭ ወረቀት። እንደውም አላህ ስብሐነሁ ወተዓላ ከፈለገ የእስከ ዛሬውን ወንጀልሽን በመልካም ነገር ሊቀይርልሽ ይችላል። አላህ እንዲህ የሚያደርግላቸው ሰዎች አሉ። እና ወይ እስከ ዛሬ ድረስ የሰራሽው ወንጀል ወደ መልካም ተቀይሮልሻል፣ ወይ ደግሞ ምንም ወንጀል የሚባል ነገር የለሽም፣ ባዶ ነጭ ወረቀት ላይ ነው ያለሽው ማለት ነው። ኢንሻአላህ ይህንን ነጭ የጸዳ ወረቀት ደግሞ ወደፊት ሰላትሽን ጠብቀሽ በመስገድ፣ የተለያዩ እስልምና ህግጋቶችን ለመማር ሙከራ በማድረግ የቻልሽውን ከአንቺ በኩል እንግዲህ ጥረት ማድረግ ይጠበቅብሻል ማለት ነው። ኢንሻአላህ ብዙ መከራና ችግሮች ቢገጥሙሽ እንኳን እስልምናን የሚያክል ኒዕማ ያገኘ ሰው ወደኋላ ሊል አይገባውም። ይሄ ትልቅ ጸጋ ነው ከአላህ የተሰጠሽ። ስንቶች የተከለከሉት ናቸው። የነቢዩ ዓለይሂ ሰላቱ ወሰላም የነቢያችን እንኳን አጎት አቡ ጣሊብ እንኳን ለዚህ አንቺ ለተወፈቅሽው ነገር አልተወፈቀም። እስልምናን ሳያገኝ ነው ከዚህ ዱንያ የተሰናበተው። ስለዚህ አላህ ትልቅ ጸጋን ወፍቆሻል። ምንም አይነት ችግሮች ቢገጥሙሽ ሐታ ከሙስሊሞች እንኳን ሊሆን ይችላል የሚመጣው ችግር ማለት ነው። ከሙስሊሞች እንኳን ሊሆን ይችላል። አንቺ ሁሌም ቢሆን ቁርአንና ሐዲስን ነቢያችንን በቃ ነቢያችንን ሚዛን አድርገሽ ያዥ። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ እንደዚህ ነው ወይ ብለሽ ገምግሚያቸው። ሙስሊሞች ሐታ ስድብ እንኳን ቢመጣ ከሙስሊሞች ውስጥሽን ሊነካ የሚችል ነገር እንኳን ቢከሰት ነቢዩ ሙሐመድ እንደዚህ ናቸው ወይ፣ እውነት ይሄ የእነሱ አስተምሮ ነው ወይ ወደሚለው ትወስጂዋለሽ። እና በማንም ሰው ወደኋላ ልትይ አይገባም። እስልምና ሃይማኖት ላይ አላህ እንግዲህ አኑሮ በዚህ በእስልምና ላይ ወስዶሽ ጀነት ውስጥ ደግሞ አላህ እንዲሰበስበን አላህን እንጠይቀዋለን። በጣም በጣም ነው ደስ ያለኝ ወላሂ። እኔ እንጃ መግለጽ ማልችለው አይነት ስሜት ነው የሚፈጠርብኝ እንደዚህ ወደ እስልምና የሚመጡ ልጆች ስመለከት። እና አላህ ይወፍቅሽ። እንግዲህ ወደ እስልምና ሲገባ ሌላው የሚወደደው ነገር ሻወር ብትወስጂ ጥሩ ነው። ያኔ ግዴታ ነው እያልኩ ሳይሆን የሚሉ ቢኖሩም ግን በዑለሞቹ መካከል ልዩነት አለ። አላኩል ሐል ግን እኛ ይወደዳል ወደሚለው እንሄድና ሻወር ብትወስጂ ጥሩ ነው። ከዛ በኋላ ስለ ሰላት አሰጋገድና ቁርአን የማታውቂ ከሆነ ኢንሻአላህ አናግሪን፣ በውስጥም ቢሆን ጻፊልኝ።
እኔ አለሁኝ። Follow መልሽና እኔ አስተምርሻለሁኝ።
ኸላስ።
እሺ እህታችን ሜሮን፣ አልሐምዱሊላህ። እኔ ወላሂ መናገር አቃተኝ። ምክንያቱም ሁሌ ሰው በሰለመ ቁጥር ትዝ የሚለኝ የራሴ ነገር ነው እና ወላሂ እኔ ሸሃዳ ያዝኩበት ቀን በየቀኑ ቢደጋገምልኝ ብዬ ነው የምመኘው። ምክንያቱም እንደዚህ ሰዎች ሲሰልሙ ሳይ እኔ እንጃ ቃላት ያጥረኛል የምናገረው ነገር። እና እህታችን ሜሮን ያው ቅድም ወንድማችን ኡመር እንዳለው ነግሮሻል ስለ እኔ አጠር አድርጎና እኔ ከአንቺ የበለጠ በጣም አክራሪ ከሚባሉም በላይ የቄስ ልጅ ነኝ እና ብቻ በጣም ፈታኝ የሆነ ጊዜ ነው ያሳለፍኩት ስሰልም። አባቴ ቄስ ነው ታውቂያለሽ መቼም የአንድ የቄስ ልጅ ወደ እስልምና መጣች ሲባል ቤተሰብ ምን ሊሆን እንደሚችል፣ ምን ሊፈጠር እንደሚችል ይህንን ማንም ሰው መገመት አያቅተውም። እና በቃ ልጅ አይደለሽም፣ ከዚህ በኋላ አባትሽ አይደለሁም፣ ብሞት እንኳን መቃብሬ ላይ መተሽ እንዳታለቅሽ ነው ያለኝ የመጨረሻ ማለት ነው። እና እኔ ግን እሱን በምንም ተአምር ከዲኔ ጋር ላወዳድረው አልቻልኩም። ምክንያቱም አንቺ አሁንም ቢሆን ማወቅ ያለብሽ ነገር ማንም ሰው በአንቺ ቀብር አይቀጣልሽም። ማንም የአንቺን የቀብር ቅጣት ሊቀጣልሽ አይችልም። አንቺ ወደ ጀሀነም ስትገቢ ማንም ተከትሎሽ የሚገባ የለም፣ ሀታ እናትና አባትሽ ቢሆኑ ራሱ ማለት ነው። ስለዚህ አንቺ ዋና መጠንከር ያለብሽ ዲንሽ ላይ ነው። ዲንሽ ላይ ጠንካራ መሆን አለብሽ። እና እኔም በበጣም ብዙ ውጣ ውረዶችን አሳልፌ ነው በስተመጨረሻ ግን አልሐምዱሊላህ አላህ ለአባቴ እስልምናን አግርቶለት
አይዞሽ አይዞሽ፣
ይቅርታ ረበሽኳችሁ። እና አላህ ለእሱም እስልምናን አግርቶለት እሱም ወደ እስልምና መጣ።
አብሽሪ አብሽሪ
ወላሂ የሰለመ ቀን ማለት ነው የመጨረሻ ሸሃዳ ሲይዝ እንባ እየተናነቀው የሸሃዳውን ቃል መጨረስ ነው ያቃተው። የሸሃዳውን ቃል መጨረስ ነው ያቃተው፣ እንባ ካይኑ ላይ እየረገፈ ማለት ነው። እና በቃ ሸሃዳ ከያዘ በኋላ እኔ ግን እስካሁን ድረስ በቃ አላህን በመካድ ላይ ሁኜ ግን እሱ ይቅር ይለኝ ይሆን እያለ ወላሂ ላዚም እንባውን መቆጣጠር አቅቶት ማለት ነው።
አብሽሪ።
አይዞሽ።
እና እህቴ የምልልሽ ፈልጌ ነው ከእኔ ብዙ ነገር ትማሪያለሽ። እና ቤተሰቦች ዛሬ ላይ ብዙ ጫና ሊያደርሱብሽ ይችላሉ። ብዙ ነገሮችን ሊሉሽ ይችላሉ። እስልምና እምነት እንዲህ ነው እያሉ ሊተቹብሽ ይችላሉ። አንቺ ዲንሽን ከማንም ጋር አታወዳድሪ፣ ሶላትሽ ላይ ጠንክሪ። ለምሳሌ አሁን አንድ የሌላ የሆነ የእስልምና እምነት ተከታይ ሆኖ ሶላት የማይሰግድ ሰው ብታይ አንቺ እሱን አይተሽ መዘናጋት የለብሽም። እሺ ሶላትሽ ላይ ጠንካራ ሁኚ። የማታውቂውን ነገር እህቶችሽን ጠጋ እያልሽ ጠይቂያቸው። ብዙ ነገሮች ሊደርሱብሽ ይችላሉ። ሀታ እኔ ከቤተሰብም አልፎ በ social media ሁላ አካውንቴን እስከ መቀየር ደረጃ ድረስ ያደረሰኝ ነገር አለ። እና ለምንድን ነው እኔ ዲኔን ከማንም ጋር ስለማላወዳድር ከማንም ጋር መነካካት አልፈልግም። በቃ እኔ አምኜበት የገባሁት እምነት ነው። ማንም ስለ አንቺ እምነት ጣልቃ እንዲገባ ለማንም ሰው አትፍቀጂለት። እና ዲንሽ ላይ ጠንካራ ሁኚ፣ አብሽሪ። ኢንሻአላህ እኔም ከጎንሽ ነኝ። Follow አድርጌሻለሁ። Follow መልሽልኝ እና የምችለውን የአቅሜን ያህል አስተምርሻለሁ። ስለ ሶላትም ሙስሊም ጓደኛ አለሽ ከጎንሽ?
አሉኝ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ሰላም ነው እህት። ሸዋር ወስዳለች። ሂጃብ ለብሳ ነው ሻሃዳ የያዘችው ማለት ነው። መጀመሪያ ሸዋር ወስዳለች።
ኢንሻአላህ።
ማሻአላህ ባረከላህ።
ሁላችንም ከጎኗ ነን።
በጣም ደስ
በዛ ላይ ደግሞ ብዙ ነን፣ አንድ አይደለንም፣ አራት ነን። አራታችንም ሙስሊም ነን አንድ ላይ ማለት ነው። እና በእሷ ስልክ ትገባለች።
ይህ በጣም
አሁን በእኔ ስልክ ነው ሻሃዳ የያዘችው እና በእሷ ስልክ follow ታደርጊያታለች ማለት ነው።
ሙናን አግኟት፣ ሙናን አግኟት።
ትጽፍላታለች።
ብዙ experience ያላት ልጅ ስለሆነች ሙና ጋር ተገናኙ አንድ ላይ በቃ እናንተ አትራቋት። እሷን ኢንሻአላህ ብዙ ነገር ታግዛችኋለች። እሷም በጣም ደስ ብሎናል። ማሜ የምትለው ነገር ካለ ጨምርና ኢንሻአላህ እናሳጥረዋለን።
ስም እናውጣላት ኡመር፣ ስም ይውጣላት።
ሰፈርም አዎ ስም ረስቼ ስም ይቀየርላት። ያው ይሄ ደንባቸው ነው መሰለኝ ሁሌ አዲስ ሰው ሲሰልም ስም እናውጣ ይላሉ። እና እንዴት ነው ስም ቀይራችሁላታል
ሜሮን ከእስልምና የምትወጂው ስም ካለ ይሄ ስም እወዳለሁ የምትይው ከእስልምና ላይ የምትወጂው ስም አለ ወይስ እኛ እናውጣለሽ?
ወይ ደግሞ
ጓደኞቿ አውጥተውልኝ።
እኔ ሱመያ ብያለሁ።
ማሻአላህ ሱመያ ደስ የሚል ስም ነው። ኡመር አይደለ?
ሱመያ የዐማር ብን ያሲር እናት ነች። በጣም ትልቅ ታሪክ ያለው ስም ነው። በጣም ደስ ይላል። ራስ ስም አውጥተውላታል ጓደኞቿ። ስለዚህ አልሐምዱሊላህ ሱመያ ነው ካሁን በኋላ ሜሮን አይደለም የምንላት ማለት ነው ስንጠራት።
ማሻአላህ።
ደስ ይላል በጣም። ማሜ ተፈደል።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይረን። እንግዲህ ከዚህ በላይ የሚለው ነገር የለም። ቅድሚያ ስላስያዝከው ወደ እስልምና ስለጠራሃት ስላስገባት ማለት ነው። አንተን እንግዲህ ሁላችንም አንተም ከኔ በላይ ልታውቀው የምታውቀው ነው። لأن يهدي الله بك رجلا واحدا خير لك من حمر النعم ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ሁላችንም እናስታውሳለን ማለት ነው። እና ወላሂ እኔ በጣም ነው ደስ ያለኝ። ከዚህ በላይ የሚያስደስተ ነገር ሊኖርም አይችልም። ወላሂ ወደ ውስጥ ገባ ብለን እውነት እስልምናን የምንወድ ከሆነ ሐቅ መሆኑን ተረድተን ማለት ነው። አንድ ሰው ከጨለማ ወደ ብርሃን መጣ ማለት እኮ ወላሂ በጣም የሚያስደስት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እናንተ እኮ እንደ ቢምቤ ነው፣ ቢምቤ ነው አይደል? እንደ ቢምቤ ነው። እኔ ደግሞ እሳት ተለኩሶ ቢምቤ ወደ እሳት ይሮጣል አይደለም? ወይም ደግሞ አንበጣ ማለት ነው። እናንተ እንደ አንበጣ እሳት ተለኩሶ በዛ እሳት ላይ በሚዞር ጊዜ እኔ የሚከለክላቸው ነው ይላሉ። እነሱ ያን እሳቱ ጎን ቁጭ ብሎ ማለት ነው። እና በዛ መልክ ወስደን እህቴ አላሁ ስብሐነ ወተዓላ ያጠነክርሽ። እኔ ወላሂ በጣም ነው የተሰማኝ፣ በጣም ነው የተሰማኝ፣ ደስ ብሎኛል። ምክንያቱም እሷ በመስለማ እኮ እሷ ነው የምትጠቀመው። እሷ በመስለማ እሷ ነው የምትጠቀመው። ከአላሁ ስብሐነ ወተዓላ ምንም የምትቀንሰው ነገር የለም። ለአላህ ስብሐነ ወተዓላ ምንም ምልኩ የምትጨምረው ነገር የለም። አላሁ ስብሐነ ወተዓላ ገኒዩን ዐና፣ ያኒ አዩሃ ናስ አንቱም ልፉቀራ አላሁ ሁወል ገኒይ ነው። አላሁ ስብሐነ ወተዓላ ከእኛ በጣም እኛ ስለሰለም ነው ምንም አንጨምረለትም፣ ስለ ካድ ነው ምንም የምንቀንስለት ነገር የለም። ነገር ግን ጥቅሙ ለእኛ ነው፣ ጥቅሙ ለእኛ ነው ማለት ነው። እኛ እና አላሁ ስብሐነ ወተዓላ አላሁ ወልዩ ለዚነ አመኑ ዩኽሪጅ።